በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ እግዚአብሔር እጅግ አድርጎ በፍቅር የወደዳችሁ በልጁ በውድ ልጁ በአንድ ልጁ በክርስቶስ እግዚአብሔር አብ የወደዳችሁ መንፈስ ቅዱስም እንዲሁ የወደዳችሁ እስከ ሞት ድረስ በማፍቀር መስቀል ላይ በመሰቀል የእኛን የበደል ዕዳ በመክፈል ከሞት ክስ ነፃ ያወጣን ክርስቶስ የእግዚአብሔር ልጅ እሱ ለዘላለም የጠራችሁ የመረጣችሁ ብሩካን ያደረጋችሁ እንደ ስራችን ሳይሆን እንደ ድካማችን እንደ ስንፍናችን ሳይሆን እንደ ቸርነቱ ይህን ጊዜ የሰጠንና የምንናገርለትን ሁልጊዜ የምናደንቀውን የምንመሰክረውን ክብሩን ስላካፈለን እግዚአብሔር ስሙ ብሩክ ይሁን። እንዴት ቆያችሁ? እግዚአብሔር አምላካችን እግዚአብሔር ንጉሳችን እድሜና ጤና ሰጥቶ በሕይወት በጤና ስላቆመን ይህን ሰዓት ስለሰጠን የተመሰገነ ይሁን። ወደ መልእክቴ ከመግባቴ በፊት እንደተለመደው ሁለት ማሳሰቢያዎች አሉኝ። የመጀመሪያው ማሳሰቢያ ጸሎትን በተመለከተ አሁን ለሰዎች የምንጸልይበት ጊዜ እንደሆነ ተነጋግረናል። ዛሬ አምስተኛ ቀን ነው፣ 2 ቀን ይቀረናል። ከዚያ በኋላ ግን በአንዳንድ ቀን በቀሪዎቹ ሰዓቶች በአንዳንድ ቀን የተለያዩ ጸሎት ርዕሶችን ይዘን የምንጸልየው እነሱን ዝርዝሮቹን አሳውቃቸዋለሁ ሲደርስ። በተለይ ቤተሰቦቻቸው ልጆቻቸው በተለያዩ ሱስ የተያዙባቸው በዚህ ምክንያት በጣም የሚጨነቁ ብቻቸውን የሚጸልዩ ብዙ እናቶችና አባቶች አሉ። መልእክቶችም እንዲሁ የሚልኩልኝ ደግሞ ጥቂት እናቶች አሉ። ሐዘናቸው ሕመማቸው ይሰማል። እንደ ወላጅ ስታዳምጧቸው የበለጠ እያመማችሁ ነው የምትሰሟቸው። እንደዚህ አይነቶቹን ቤተሰቦች መርዳት ያስፈልጋል እና እስራት እንዴት እንዲሰበር፣ ሴሰኝነት፣ ክፉ ልምድ፣ ሱስ በቀላሉ ሰውን ስለሚቆጣጠር ሁላችንም በዚህ ርዕስ ላይ አንዱን ቀን ብቻ ሁላችንም በዚህ ርዕስ ላይ ርዕስ አድርገን እንጸልያለን። በሚቀጥለው ደግሞ ሌሎች ርዕሶች አሉ። ሰዎች በጣም የሚቸገሩባቸው እንደ ሕመም አይነት ርዕሶች አሉ። አለመሳካት የሚባል ርዕስ ይዘን ደግሞ በአንደኛው ቀን እንጸልያለን። አለመውለድ፣ ምክነት፣ ልጅ ማጣት ለብዙ እናቶች ለብዙ አባቶች እና ቀኑን ከፋፍለን እስከ ሐምሌ 5 ድረስ ፍቹ እስኪመጣ ድረስ በተለያዩ ጉዳዮች ላይ እየጸለይን እግዚአብሔርን እንለምናለን። አሁንም አስቡን ያሉትን አስቧቸው። አንዲት እህቴ እግዚአብሔር ቸርነት አድርጎልኛል። ከዚህ ቀደም መልእክት አስቀምጣ ታስታውሱ እንደሆነ አላቅም። በየቀኑ ወድቃለሁ፣ የመውደቅ ችግር ነው ያለብኝ። ፈተናዬን ወድቃለሁ፣ ወዳደራለሁ፣ እማራለሁ። በፈተና ሁሌ እንደወደቅኩ ነው፣ ጸልዩልኝ ብላ ነበር እና ትናንትና ፈተና አልፌ ለመጀመሪያ ጊዜ እግዚአብሔር ረድቶኝ ደስ ብሎኛል፣ ፈተና አልፌያለሁ ብላ መልእክት አስቀምጣልኛለች። እግዚአብሔር እንኳን እሷንም ረዳ። ሁለተኛው ማሳሰቢያ ይሄንን ቻናል ቤተሰብ ያልሆናችሁ አዲስ ሰሚዎች ቤተሰብ እንድትሆኑ ምን እንደምታደርጉት ታውቃላችሁ። Subscribe፣ ከዛ ደግሞ ትምህርቶቹን ለሰዎች ማካፈል ትልቅ ስራ ነው። አብረን እንስራ። እኔ እናንተን በማገልገሌ በጣም ብዙ ክብር እንዳለኝ እግዚአብሔር ብዙ በረከት ለእኔም ለልጆቼም እንደሚሰጠኝ አምናለሁ። ደሞዝ ለደሞዝ ባላገለግለውም እግዚአብሔር በጸጋ ስለወደደኝ ነው ማገለግላችሁ። እግዚአብሔር ደስ ስለሚለኝ፣ ክርስቶስ ደስ ስለሚለኝ፣ መልካምነቱ ሁልጊዜ ብናገረውም ደስ ስለሚለኝ ነው ማገለግላችሁ። እናንተስ ደስ ይላችኋል ወይስ አይላችሁም? ደስ የሚላችሁ በሱ ስራ ደስ የሚላችሁ በሱ ማዳን የምትደነቁ ትምህርቶችን አካፍሉ። ዝም ብላችሁ አትቀመጡ። ትንሽ ነው ብላችሁ አትናቁት። አንድ ሰው ታተርፉና እስከ ትውልድ ትውልዳችሁ ድረስ በረከት ታቆዩ ይሆናል። ስለዚህ ይህን እንድታደርጉ አሳስባለሁ። ወደ መልእክታችን ነው የምንገባው። እንደምታውቁት የሮሜ መልእክት ማታ ማታ ይቀመጣል። እሱን ትምህርት በደንብ እንድሰሙ አደራ ላለው። ሮሜን የተማረ ክርስትና ተነሳ ይላል አንድ የጥንት አባት። የሮሜ መጽሐፍ ተምሮ በትዕግስት ያጠና ሰው በቃ ክርስቲያን ሙሉ ክርስቲያን ይሆናል ነው የሚባለው። እና ይህ ትልቅ ትምህርት ስለሆነ እየገባችሁ እንድትከታተሉ አደራ እላለሁ። ምንድን ነው የምንማረው? በእምነት መታዘዝ ይሁንልን የሚል ርዕስ ይዘን ነው የምንነጋገረው። በሮም መልእክት ምዕራፍ 16:25 ላይ ሐዋርያው ጳውሎስ ሰዎች እግዚአብሔር ያዘዘው በእምነት እንድንታዘዘው እንደሆነ የጻፈልን መልእክት አለ። በነቢያት መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው በማለት ይቀጥላል። ምንድነው እዚህ ውስጥ ዋናው ሐሳብ ግን እግዚአብሔር የወደደው የሚያዝዘው ሰዎች በእምነት እንዲታዘዙት ነው። እግዚአብሔርን መታዘዝ ማለት እግዚአብሔር ያለውን ነገር እውነት ነው ይጠቅማል ብሎ ለመፈጸም ቁርጠኛ መሆን፣ መወሰን፣ ከእግዚአብሔር ሐሳብ ጋር ለመራመድ እግሮችን ማንሳት ውሳኔ ማለት ነው። እግር ማለት የልብ ፈቃደኝነትን ማሳየት፣ ከዛ በኋላ ደግሞ ፈቃደኛ የሆነውን ልብ ደግሞ ተግባራዊ ልምምድ ውስጥ እንዲገባ ማዘዝ፣ መፍቀድ፣ እነዚህ ውሳኔ ይባላሉ። እና ትክክለኛ እምነት ወደ መታዘዝ ይመጣል። እምነት ሁሌ ትክክል ሲሆን መታዘዝ የሚባል ልጅ ይወልዳል። መታዘዝ የጎደለው መካን እምነት የሐዋርያው ያዕቆብ እንደጻፈልን የሞተ እምነት ይባላል። የሞተ አይወልድም ማለት ልክ እንደዚሁ የማይወልድ ወይም ለመውለድ ያልደረሰ ወይም ደግሞ እንጭጭ የሆነ ገና እምነት ደግሞ አለ። በእርግጥ መታዘዝን ያልወለደ እምነት እምነት አይደለም ማለት ሳይሆን ወይ እንጭጭ እምነት ነው ወይም ደግሞ የሞተ እምነት ነው። ስለዚህ እኛ ስለ መታዘዝ ስንማር መታዘዝ ከምን አንጻር ልንታዘዝ እንደሚገባን በደንብ ነጥቡን በመረዳት ማድረግ አለብን። ሰዎች ለተለያየ ምክንያት ለእግዚአብሔር ይታዘዛሉ። የመጀመሪያው መታዘዝ ኃይለኝነትን፣ ቅጣትን በመፍራት መታዘዝ ነው። ያው ብዙ ጊዜ እኛ ስናድግም ቢሆን በስብከቱ ስንሰማው ያደግነው እግዚአብሔር እሳት ውስጥ ይከታችኋል፣ እግዚአብሔር ይቀስፋችኋል ነው አይደል የምንባለው። ስጋ ወደሙ ስለመቀበል ስናስብ ትዝ የሚለን ቅስፈት ነው። ቤተክርስቲያን ስለመግባት ስናስብ በተለይ ደግሞ ለአቅመ አዳም ስንደርስ ቤተክርስቲያን መግባት የምናቆመው መቀሰፍ ፈርተን ነው። መላእክት የሚቀስፉን ይመስለናል። ስለዚህ በጥንቃቄ ነው ቤተክርስቲያን የምንገባው። ያን ጥንቃቄ የሚባለውን ነገር ይዘን ጎንበስ ብለን ለመታዘዝ የምንሞክረው ብዙዎቻችን እግዚአብሔር ኃይለኝነት ስላለው ስለሚቀስፍና ስለሚቀጣ ያን በማሰብ እንታዘዛለን። እዚህ ውስጥ ከፊል እውነት አለ። ያው ከፊል እውነት ምንድን ነው? እግዚአብሔር ፍጹም እሳት ነው። ፍጹም ፍቅር ቢሆንም በአንጻሩ ደግሞ ፍጹም እሳት ነው። ለሚወዱት ገነት ነው፣ ለሚጠሉት ደግሞ እግዚአብሔር እሳት ነው፣ የሚበላ እሳት ነው። እንግዲህ ከዚህ አንጻር አሁን የምንለው ቅጣቱን፣ ፍርሃቱን፣ ቅጣቱንና ኃይለኝነቱን አለመናቃችን ድንቅ ነገር ነው። ግን የምንታዘዘው ለዚህ መሆን የለበትም። በአንጻራዊነት አንድ ልጅ የወለደች እናት ወይም አባት ልጁ እሱ እንዲታዘዘው የሚፈልገው ስለሚቆነጥጠው ነው ወይም በጣም በሚያስጨንቅ ቅጣት ውስጥ ስለሚያሳልፈው ነው የሚታዘዘው። እንደዚህ አይነት ልጅ ጤነኛም አይደለም እኮ። ልጅ አባት ሲመጣ ከተንቀጠቀጠ፣ እናት ስትመጣ ከተርበተበተ ወይ እናትና አባት ጤነኞች አይደሉም፣ ወይ ልጁ ጤነኛ አይደለም ማለት ነው። እግዚአብሔርና እኛ በዚህ ልክ ከሆነ እግዚአብሔር ሲባል ምንንቀጠቀጠው አጋንንት እንደሚንቀጠቀጡት ከሆነ እሱ ትክክል አይደለም። የእግዚአብሔርን ስም ሰምተው አጋንንትም ይንቀጠቀጣሉ ይላል ያዕቆብ። እንድንንቀጠቀጥ አይደለም ጌታችን የጠራን። ምክንያቱም የምንወደው ጉልበቱ ስር ገብተን የምንስመው አምላክ ነው እንጂ ያለን የምንንቀጠቀጥለት አምላክ አይደለም ያለን። እግዚአብሔር የተፈራ ነው፣ ግን እኛ ልጆቹ ነን፣ ልጆቹ ነን። Prime Minister አብይ ልጆቹ አባታቸው ነው። እኛ በርቀት በቴሌቪዥን መስኮት የምናየው ምናልባትም ፊት ለፊት ማየት እንኳን እድል ብናገኝ በ guard መካከል የምናየው አብይ፣ ልጆቹ ግን ጉልበቱ ስር ገብተው ነው የሚስሙት። እግዚአብሔርና እኛ እንደዚህ ነን። ተንቀጥቅጠን እና ጨንቀን የምንታዘዘው አይደለም። ስለዚህ ከዚህ የተነሳ አንዳንድ ሰዎች እግዚአብሔር ለመታዘዝ ይሞክራሉ። ሁለተኛዎቹ ደግሞ ጥቅም ፍለጋ ነው። ዛሬ ብታዘዘው ነገ ብዙ ነገር አገኛለሁ ብለን ደግሞ የምንታዘዝ ሰዎች አለን። ይጠቅመኛል እግዚአብሔር፣ እግዚአብሔር ይጠቅማል። ይህም ከፊል እውነት ነው፣ ግን ሙሉነት የሚጎለው እውነት ነው። ከፊል ነው እውነትነቱ። ለእግዚአብሔር ብንታዘዝ ይጠቅመናል።
ብሩክ አምላክ ስሙ ብሩክ ይሁን። ግን አሁንም ቢሆን ወደ ልጃችንና ወደ አባትነት ፍቅር ስንወስደው ከርሜላ ስለምገዛለት ልጄ ወይም ጣፋጭ አይስክሬም ስለምገዛለት ከሆነ የሚያገለግለኝ ልጄ ጤነኛ አይደለም፣ ወይም የሚተቀረጽበት ያለው ነገር ልክ አይደለም። ልጄ ጥግ ላይ ያስቀመጥኩትን መጽሐፌ እንዲያቀበለኝ ሳዘው ወዶኝ ደስ ብሎት ነው መሄድ ያለበት እንጂ እሺ ባባ አይስክሬም ትገዛልኛለህ ብሎ ሂሳብ አወራርዶ ከሄደ እኔ የምቀጣበት ወይም እኔ ልጄን ማስተካከልበት ማስተምርበት መንገድ የተበላሸ ነው፣ ወይም ደግሞ ልጄ እየተበላሸ ነው ማለት ነው። እግዚአብሔርና ሰው ልክ በዚህ መንገድ በጥቅም ብቻ መገናኘት ትክክል አይደለም። እግዚአብሔር ይጠቅማል፣ ግን የእግዚአብሔር ጥቅም ትርፉ ነገር ነው። ትርፉ ይሄ ዳረጎት ይባላል፣ ምርቃት ማለት ነው። አንድ ነገር ሲሰጥ ምርቃት አብሮ የሚሰጥ ይሰጣል። አንዳንድ ቦታ ላይ ስትገዙ ተጨማሪ ስጦታ የሚሰጧችሁ ሱቆች አሉ አይደል? ልክ እንደዚህ ተጨማሪ ስጦታውን እንደ ትልቅ ነገር አድርጎ tip ኡን ማለት ነው። ዋናው ደሞዝ እያለ tip ኡን ወይም ትንሿን ገንዘብ እንደ መጓጓት አይነት ነው። እግዚአብሔር በጣም ብዙ ነገር ነው የሰጠን። ግን አሁን ጥሩ ሰው በሆንለት ብታዘዝለት ይባርከኛል፣ የሆነ ብዙ ያደርግልኛል በማለት ማድረግም አይደለም። እግዚአብሔር በዚህ መንገድም አይደለም እንድንታዘዙ ይፈልገው። ሶስተኛው ለታይታ ወይም ደግሞ ለይሉኝታ መታዘዝ። ማናምንበትን ነገር ብዙ ጊዜ እናደርጋለን። እግዚአብሔርን ቤት ቢሆን እንደዚሁ ማናምንበት በቃ ለይሉኝታ በሃይማኖታችን ስለሆነ ብቻ እናት አባት ስለሚያደርገው ብቻ በይሉኝታ ወይም ደግሞ በቃ ይሄኛው ሰው እግዚአብሔር ያውቀዋል እንዲባል ወይም እንድትባል ብቻ የምናደርጋቸው መታዘዞች አሉ። ወይ ደግ ለመሆን እንሞክራለን፣ ምጽዋት ለመስጠት እንሞክራለን፣ ሌላም ሌላ መንፈሳዊ ነገሮችን ለማድረግ እንሞክራለን። በእግዚአብሔር ፊት ጥሩ ነው ብለን የምናስበውን ነገር ግን ለሰው ስንል ሰው እንዲያየን ስንል የምናደርግበት ጊዜ አለ። ይሄ የፈሪሳውያን ጽድቅ ይባላል። ጌታ ኢየሱስ ክርስቶስ አጥብቆ ከተቃወመውና ካስጠነቀቀን ነገር አንዱ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግሥት አትገቡም ያለን ለታይታ የሚደረግ መታዘዝ እጅግ በጣም ቆሻሻ ነገር ስለሆነ ነው። ግብዝነት ይባላል። ምክንያቱም ሰው አጽድቆ አያውቅም። በፍጹም ሰው አጽድቆ ቢያውቅ ኖሮ ጥሩ ሰዎች በጣም ብዙ ደጋፊዎች ይኖሯቸው ነበር። ሰው ግን አጽድቆ አያውቅም። ዛሬ ሆሳና ብሎ ነገ ስቀለው የሚልህ ነው የሰው ልጅ። ይህንን በግልጽ በክርስቶስ ላይ አይተነዋል። ፍጹም ጻድቅ የነበረው ክርስቶስ ዓርብ ሆሳና ተብሎ እሑድ ሆሳና ተብሎ ዓርብ ተሰቅሏል። እና ሰው ፊት የምናደርገው ነገር ድካሙ ከንቱ ነው፣ ምንም ጥቅም የለው። ስለዚህ ለሰው ብቻ ለታይታ መታዘዝ። አራተኛው ነገር ምንድን ነው? አማራጭ ሲጠፋ ደግሞ መታዘዝ። አማራጭ ምን አማራጭ አለኝ እንግዲህ ብለን ምንጾም ሰዎች አለ። ምን አማራጭ ብለን እግዚአብሔርን የምናመልክ በቃ እግዚአብሔርን የሚመስል ሌላ እኩያ ብናገኝ ዘወር እንላለን ማለት ነው። ወይም ትንሽ የሚቀራረብ ብናገኝ አማራጭ ሲጠፋ ብቻ ብቸኛ አማራጭ አንተ ነህ፣ ምን ተስፋ አለኝ ካለ እግዚአብሔር እያለ ሰው ለምን ያለቅሳል? ታዲያ ከእግዚአብሔር በላይ ምን ተስፋ ይምጣ? አንዳንድ ሰው እንባ የሚሞላው እኔ እኮ ዘመድ የለኝም ያለ እግዚአብሔር። እሺ ከእግዚአብሔር በላይ ዘመድ ከየት ይምጣ? እስቲ ንገሩኝ ቤተሰቦቼ። ምን ያስለቅሳል? ይሄ እልል የሚያሰኘው ነገር ነው የሚያስለቅሳል። እንኳን ነፃ ወጣችሁ፣ እንኳን ከባርነት፣ እንኳን ከስጋ ባርነት፣ አክስቴ አጎቴ ተስፋዬ ከማለት እብደት እንኳን ወጣችሁ። ምን ያስለቅሳል? እሺ ንገሩ። እኔ እኮ ብቸኛ ነኝ፣ ያለ አንድያ ያለ መድኃኔዓለም ዘመድ የለኝም እያሉ መንሰቅሰቅ እንደዚህ አስቂኝ ነገር በምድር ላይ የለም። ይቅርታ አድርጉልኝ ቤተሰቦች። እግዚአብሔር ቋሚ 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 ዘመድ ነው፣ ቋሚ መጠጊያ ነው። እዚህ ጋር መድረስ ደግሞ ቅድስና ነው፣ ክብር ነው፣ አያስለቅስም። አማራጭ ሲጠፋ እግዚአብሔር የሚፈልጉ ሰዎች ብዙ ናቸው። ሄደው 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 መጨረሻ ላይ እንደዛ ሴት 12 ዓመት እንደሚፈሳት የነበረች ሴት ባለብዙ መድኃኒቶች ጋር ሄደች፣ ከስራ መጣች ነው። ትርፉ ኪሳራ ነው። አማራጭ ፈልገን እግዚአብሔርን የሚመስል እኩያ ፈልገን ፈልገን ኪሳራ ነው። ምክንያቱም ዓለም ትቀበለናለች። በነፃ በጸጋ የሚሰጥ እግዚአብሔር ብቻ ነው። ጌታ ኢየሱስ ክርስቶስ ብቻ ነው። በጸጋ ድናችኋል ያለን እሱ ነው። ስለዚህ አማራጭ ሲጠፋ መታዘዝ የሚባል ነገር አለ ለአንዳንድ ሰዎች። ከዛ ውጭ ስድስተኛው ማባበል፣ በማባበል የሚደረግ መታዘዝ፣ ስጦታ በመስጠት፣ ማባበያ ቃላትን በመጠቀም ለእግዚአብሔር እንዲታዘዙ ማድረግ። በተለይ ልጆችን ስናስተምር ወይም አዲስ ክርስቲያኖችን ስናስተምር የምናደርገው ነገር ነው። እያባበልናቸው ትሰፋለህ፣ ሮቦት ትሆናለህ፣ ትበዛለህ፣ ትወርሳለህ ምናምን እያልናቸው እያጓጓናቸው ወደ እግዚአብሔር እንዲመጡ እንሞክራለን። ይሄ ሁሉ የሰው ስራ ነው፣ የእጅ ስራ ነው። እግዚአብሔር ሰው የሰራው አያድርም እንዳለ እስጢፋኖስ፣ አንዳንደኛ በሰራነው ጥበብ በዛ ልክ እግዚአብሔር ከብሮ አናየው። ምንድን ነው መፍትሄው? ቅድም ከመነሻችን እንዳየነው በእምነት የሆነ መታዘዝ ነው የሚያስፈልገው ክርስቲያን። በእምነት የሆነ መታዘዝ ማለት እኔ ለጌታ የምታዘዘው ለእኔ ሲል መስቀል ላይ ስለተንጠለጠለልኝ ነው ብሎ ማመን ያስፈልጋል። እኔ ባለዕዳ ነኝ፣ ተገርፎልኛል፣ በጥፊ ተመቶልኛል፣ ተተፍቶልኛል፣ ተጎትቶልኛል፣ ታስሮ አድሯል። ብዙ ጅራፍ ጠግቧል፣ ሰውነቱ ቆስሏል፣ ደም ግባቱ ጠፍቷል፣ መስቀል ተሸክሞ ወድቋል። 14 ጊዜ ወድቆልኛል። መስቀል ላይ ራቁቱን ልብሱን ገፎ ተሰቅሎልኛል፣ ሞቶልኛል፣ ጎኑ ተወግቶልኛል፣ መቃብር ውስጥ ተኝቶ አድሮልኛል። ይሄ ሁሉ የኔ ዕዳ ነው ብሎ ከማመን የሚመጣው መታዘዝ እጅግ በጣም የበለጠ ነው። ይሄ መታዘዝ ነፍስን እስከ መስጠት ድረስ ያደርሳል። ገንዘብ አይደለም፣ ንብረት አይደለም፣ ወይ ጊዜን አይደለም፣ ወይም ቅድም እንዳልኳችሁ በትንንሽ ፌስቡክ ምናምን ላይ ትምህርቶችን ማካፈል አይደለም። እቺ minor ነገር ነች። ነፍሱን ይሰጣል የሰው ልጅ። ነፍሱን በእምነት የሚሆን መታዘዝ ጥግ ያደርሰናል። ጥግ አምነው ሞቱ የተባሉትን ሐዋርያት በረከት እንድንወርስ ያደርገናል። ጌታ ኢየሱስ ክርስቶስ አብዛኛውን ጊዜውን ሲያስተምር ከሐዋርያት ጋር በነበረ ጊዜ እምነታቸው ላይ ነው የሰራው። እመኑኝ፣ ለምንድን ነው የማታምኑኝ እያለ፣ እስከ መቼ ነው የምታገሳችሁ እያለ የሐዋርያትን ልብ እምነት ነው የገነባው። እምነት የሚባለው ነገር ላይ ስለተተከለ ልባቸው ለመታዘዝ ባሪያዎች ሆነዋል። እስከ መስቀል ሞት ድረስ ታዘዋል። እነ ጴጥሮስ ተሰቅለዋል እኮ ተዘቅዝቀው። እንደ ጌታ ኢየሱስ አልሰቀልም ብሎ ጴጥሮስ ራሱ ወደ ታች እግሮቹ ወደ ላይ ሆነው ተሰቅሏል እኮ። እነ እንድርያስ ተገድለዋል እኮ። እነ ጳውሎስ ተሰይፈዋል እኮ። እነ ያዕቆብ ከግንብ ላይ ተገፍተው ተገድለዋል እኮ። እነ እስጢፋኖስ በድንጋይ ተደብድበው ሞተዋል። ለምን? በእምነት ልባቸው ስለነደደ ነው። በእምነት እሳት በእምነት የሆነ መታዘዝ ነበራቸው። አምነውበት ነው የታዘዙት፣ ገብቷቸው ማለት ነው። ከተባለው ነገር በላይ ነው ክርስቶስን መውደድ። ከፍርሃት በላይ ነው። ከጥቅም ፍለጋ በላይ ነው። ከታይታ በላይ ነው። አማራጭ ጠፋ ከመምጣት በላይ ነው። ከማባበል በላይ ነው። ከዚህ በላይ ነው። ኢየሱስ ክርስቶስ ብቻውን ዓላማ ነው ለሰው ልጅ፣ ብቻውን ዓላማ። እግዚአብሔርም ዓላማ አድርጎ የሰራን እሱን እንድንመስል ነው። ጌታችንን መስለን እንድንጠቀለል ነው። ስለዚህ ዓላማ ነው፣ ክርስቶስ ዓላማ ነው። ለዚህ ነው ክርስቶስ አንዳንድ ጊዜ ችግር ይሆናል፣ መስቀል ይሆናል፣ መከራ ይሆናል። ደግሞ በረከትና ስፋትም በረከትም ስልጣኔም በጎነትም መልካምነትም ይሆናል። ስለዚህ በእምነት የሚሆን መታዘዝ ጥግ ያደርሳል። አብርሃም በእምነት ስለሆነ የመታዘዝን የተቀበለው ልጁን ለመሰዋት ወደኋላ አላለም። አያችሁ፣ ጴጥሮስ በእምነት ስለታዘዘ አንገቱን ለመስጠት ወደኋላ አላለም። እጆቹን መስቀል ላይ ለመዘርጋት፣ ጳውሎስ ለመሰየፍ፣ ፖሊካርፕ እሳት ውስጥ ለመግባት፣ ጊዮርጊስ ለመፈጨት፣ ድንግል ለመሰደድ እምነት ነው የቀደመው እነሱ ጋር። ስለዚህ ሁሌ መታዘዝ በእምነት ነው መሆን ያለበት። መታዘዘው የሞተልኝን ጌታ ኢየሱስ ክርስቶስን ነው ማለት ያስፈልጋል። ቤተክርስቲያን ወስዳችሁ ጧፍ ብትገዙ፣ ብትሰጡ፣ አስራት ብታወጡ፣ ወይ ሄዳችሁ ድሃ ብትረዱ፣ መልካም ነው ብላችሁ የምታስቡትን ነገር ብታደርጉ፣ እንግዳ ብትቀበሉ፣ ዕዳ አለብኝ፣ የመስቀሉ ዕዳ አለብኝ በማለት ነው መሆን የሚገባው። ወለዛ ቅድም እንደተባለው ሰው ሰራሽ መታዘዝ ነው የሚሆነው። እምነት ደግሞ ግብዝነት ሲገባበት፣ የሰው ስራ ሲገባበት ይበላሻል። ሁሌ እነግራችኋለሁ። እጅ የነካው ምግብ እንደሚበላሽ እጅ እንደሚል እምነት ውስጥ ይሄ ሃይማኖታዊ ስራ ውስጥ ይሄ ሰው ሰራው የሰው ሰራሽ አለ አይደል? ማስመሰል የገባበት ሲሆን ይበላሻል። እምነቱ በጣም አይሳካም። ጸሎቱ ቶሎ አይደመጥ፣ ጸሎቱ ቶሎ አይሞላ፣ ህይወት ቶሎ አይቀየር፣ እርካታ ይጠፋል። እግዚአብሔር ቤት ተቀምጠን ማለት በትክክል የምታዘዘው ለማን ነው? ምክንያት ምንድን ነው ማለት ያስፈልጋል። ለእግዚአብሔር የምታዘዝበት ዋና core point ኡ ምንድን ነው? የመስቀሉ ደም ዕዳዬ ነው። ዕዳዬ ዕዳዬ ነው። እኔ ወንጌል የሚያሰብከኝ ዕዳዬ ነው። ምን ትከፍሉኛላችሁ እናንተ? ምንም አትከፍሉኝም። እንቅልፍ አጥቼ ቁጭ ብዬ ማገለግላችሁ ዕዳ ስላለብኝ ነው። ዕዳ ትልቅ ዓላማ ነው። መታዘዝ ከዕዳ ነው። ከእግዚአብሔር ፍቅር፣ ከፍቅሩ ዕዳ፣ ከመስቀሉ ዕዳ በመነሳት ሁልጊዜ ማለት ነው። ለትዳራችሁ ብትታዘዙ ዕዳ አለብኝ ጌታዬ ስትሉ ጨዋ ባል ነው የምትሆኑት፣ ጨዋ ሚስት። በስራችሁ ቦታ የክርስቶስ ዕዳ አለብኝ ስትሉ ጨዋ፣ ታማኝ፣ ሰውን የሚያገለግል ነው የምትሆኑት። አለዚያ ግን አይሆንም። እንዲሁ ዝም ብሎ ከሆነ እንዴ አሁን ቅድም እንዳለው ከፍርሃት ከጥቅም ፍለጋ ከምናምን መናረግ ሰዎች ቤተክርስቲያን ጻድቅ ብንሆነው ችግራችን እሱ ነው። እግዚአብሔር ያለ ይመስለን እዛ ጋ ነዋ። ቢሮ ጠረጴዛ ላይ እግዚአብሔር ያለ አይመስለንም። ስንቱን ስናንገላታ እንውላለን። ክርስቶስ ዕዳዬ ነው፣ ይህ ደም ዕዳ አለብኝ ስትሉ ግን ጉድጓድ ገብታችሁ እንደ ዳንኤል ጉድጓድ ገብታችሁ ትታዘዛላችሁ። አይደለም በሕይወትና በቆማችሁ እና በእምነት የሚሆን መታዘዝን ትኩረት ሰጥተን ልናየው ይገባል። ምን አይነት መታዘዝ ነው ያለኝ የሚለው ራሳችን ልንመረምር ይገባል። ዘማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ።